ከዓለም በኋላ በመቅረታችን ምክንያት የተፈጠሩ ክፍተቶችን ለመድፈን የተደረጉ ጥረቶች ለምን ደግሞ እንዳልተሳኩ ተነስቷል።
መደመር መንግስት ስልቶቹን ከማስቀመጡ በፊት መገለጫዎቹን ለይቶ አስቀምጧል። ኋላ ቀረን ሲል አንደኛው ዝቅተኛ ወረት አለን ማለት ነው። አንዳንዶች ከፍተኛ ወረት አላቸው፣ እኛ ዝቅተኛ ወረት አለን ማለት ነው። ሁለተኛው አዝጋሚ እድገት አለን ማለት ነው። እያደግን ያለንበት pace holistic አይደለም፣ ብዝሃ ዘርፍ አይደለም፣ singular approach እንከተላለን። በዚያ ምክንያት እድገታችን አዝጋሚ ነው ብሎ ይነሳል። ሶስተኛ ከቀዳሚዎች ጋር ያለው ርቀት ከጊዜ ወደ ጊዜ እየሰፋ መጥቷል፣ መጥበብ አለበት ብሎ እነዚያን ችግሮች ከለየ በኋላ ለነዚህ ደግሞ ያስቀመጣቸው ABC ዎች አሉ። እነዚህ ክፍተቶች፣ እነዚህ ድካሞች፣ እነዚህ ውስንነቶች ሊስተካከሉ ሊጠቡ የሚችሉት ABC ን በትክክል ያሟላን እንደሆነ ነው ይላል። A የሚለው acceleration ነው። መደመራዊ የፍጥነት መንገድ መፍጠን አለብን። ምንፈጥነው በብዝሃ ዘርፍ ነው። በግብርና ብቻ ሳይሆን፣ በኢንዱስትሪ ብቻ ሳይሆን፣ በቱሪዝም ብቻ ሳይሆን፣ በ mining ብቻ ሳይሆን፣ በቴክኖሎጂ ብቻ ሳይሆን ብዝሃ ዘርፍ ይዘን መፍጠን አለብን። የተቋም ግንባታ መፍጠን አለበት። ገጠር ማሸጋገር አለብን። ከተማ ማሸጋገር አለብን። ከዘመናዊነት ጋር መለማመድ አለብን። ለዚያ ግን በፈጠነ መንገድ ማድረግ አለብን ይላል። አንደኛው ፍጥነት ነው፣ acceleration። ሁለተኛው big jump ነው ወይም bridging the gap ሊባል ይችላል። ይሄ መደመራዊ የዝላይ መንገድ ወይም leapfrog እንለዋለን። በአንዳንድ ጉዳዮች በነበረው pace ተከትለን የምንጓዝ ከሆነ አንደርስባቸውም። መዝለል የሚገቡን ጉዳዮች ይኖራሉ። አንዳንዱ ጉዳይ አልፈን ዘለን ከቀዳሚዎች ተርታ የምንሰለፍባቸው መስኮች ሊኖሩ ይችላሉ። በሁሉ ላይሆን ይችላል። በአንዳንድ ዘርፎች ለምሳሌ እንደ ምሳሌ ለማንሳት የ climate ጉዳይ የዓለም ችግር ነው። ዓለም green wash ብሎ ላለፉት ጥቂት ዓመታት ስብሰባ፣ ኮንፈረንሶች እየፈጠረ ስለዚያ ጉዳዮች ይናገራል። ስለ አስቸጋሪነቱ፣ ስለ አየር ጸባይ መቀየር፣ ስለ በረዶዎች መቅለጥ፣ ስለ ሱናሚዎች መበራከት፣ ተፈጥሮ አደጋ እየበዛ እንደመጣ፣ ይሄን ደግሞ እያመጣ ያለው ሰው እንደሆነ፣ ሰው ደግሞ ቢተክል፣ ተፈጥሮን ቢንከባከብ፣ coexist ለማድረግ ቢወስን እንደሚቀየር ብዙ ተብለዋል። ግን እኛ የመረጥነው approach ይሄንን ንግግር echo እያደረግን፣ ይሄንን ንግግር እያስተጋባን ብንቀጥል ተከታይ ከመሆን አያድነንም። ፈጥነን እንተግብረው፣ በተግባር ነው የምንደርስባቸው ብለን ላለፉት 7 ዓመታት consistently በየዓመቱ ብዙ ሚሊዮን የሚቆጠር ኢትዮጵያዊ በገዛ ፈቃዱ ወዶና ፈቅዶ አገሩን ለመታደግ፣ አፈሩን ለመታደግ፣ ውሃውን ለማበራከት፣ ረሃብና ድርቅን ለመከላከል በወሰደው አስደማሚ መደመራዊ ዝላይ 48 ቢሊዮን ችግኝ መትከል ተችሏል። 48 ቢሊዮን ችግኝ በ7 ዓመት ውስጥ ተከልኩ ህዝብ አስተባብሬ የሚል ሀገር ብዙ አይኖርም። ካለም ሁለት፣ ሶስት፣ አራት፣ አምስት ነው። ከነሱ አንዱ ነን ማለት ነው። ይሄ ዝላይ ነው። በነበረው ሂደት እኛ በድርቅ የምንጠቃ ሀገራት ተከታይ ብንሆን ኖሮ አንደኛ ተርታ ያሉትና እኛ እንራራቅ ነበር። ግን በተግባር በወሰንነው እርምጃ ወይም ቀዳሚ ነን ወይም ከቀዳሚዎቹ አንዱ ሆንን ማለት ነው። ይሄ leapfrog ይባላል ወይም big jump ይባላል። ዘለን የደረስንበት ማለት ነው። ለብዙዎች ልምድ የሚሆን፣ እስካሁን ሊያድበሰብሱ እየሞከሩ ነበር። አሁን ብዙዎቹ እያመኑ recognize እያደረጉ መጥተዋል። ለምሳሌ ዘንድሮ የአፍሪካ climate ኢትዮጵያ አሁን እየተዘጋጀ ያለው ዋናው ዓላማው ኢትዮጵያ በተግባር ስራ ሰርታለች፣ አርአያ ናት፣ ቻምፒየን ማድረግ ትችላለች ከሚል እምነት የመጣ ነው። በሌላውም ዘርፍ የጊዜ ጉዳይ ነው፣ ይመጣል። እኛ እስከሰራንና ውጤቱ እስካለ ድረስ። ከቴክኖሎጂ አንጻር ለምሳሌ ብንመለከት AI ን እንውሰድ። የዛሬ 275 ዓመት እንግሊዝ ግብርና ይዘምን ብላ mechanization ስትጀምር እኛ ወሬውም አልደረሰንም፣ መረጃውም አልነበረንም። እንኳን ያኔ ከብዙ ዓመታት በኋላ መከተል አልቻልንም። ቆይተን ነው የሰማነው፣ ቆይተን ነው የጀመርነው። አሁንም በብዙ ርቀት ውስጥ ነው የምንገኘው። ግን AI ን እንውሰድ። መንግስታት በቅጡ ከኩባንያዎች ባሻገር በደንብ ተረድተው ፖሊሲ ሳያስቀምጡ፣ ተቋም ሳይገነቡ ኢትዮጵያ AI ን ተገንዝባ በሰነዶቹ አስቀምጣ ፖሊሲ ነድፋ ተቋም ገንብታለች። አሁን ምንም ጥርጥር የለውም የኢትዮጵያ artificial intelligence ባሉት የ resource ውስንነት፣ ባሉት የግብአት ውስንነት እንዲሁ ከቀዳሚዎች ተርታ የደረሰ ነው ብለን ባንመጻደቅም እንደ ከዚህ ቀደሙ industrial revolution አይነቶች ግን ኢትዮጵያ የበይ ተመልካች፣ በርቀት ነገር እየሆን የምትናገር፣ በርቀት ነገር እየሆን የምትሰማ ሀገር ግን አይደለችም። በቅርበት subject matter ኡን ተገንዝባ ልጆቿን አሰልጥና ውጤት እያየችበት ነው ያለችው። ለምሳሌ የእኛ ዩኒቨርሲቲዎች curriculum ቀርጸው በ PhD ደረጃ AI ይሰጣል። ተከታይ አይደለንም ማለት ነው። ውጤት ባለን የገንዘብ ውስንነት፣ የግብዓት ውስንነት በ market ውስጥ ያለን ድርሻ ውስን ሊሆን ይችላል። ግን ሰው እያነቃን እያስተማርንበት ነው። ተቋም ገንብተናል። ተቋሙ ደግሞ ለምሳሌ የኢትዮጵያ ሕዝብ ትልቁ ቅሬታና ችግር ያለው service ላይ ነው። በ service ውስጥ እጅ መንሻዎች አሉ። ይሄም መፈታት አለበት ካጠና በኋላ ለዚያ መፍትሄ የሚሆን system፣ በብዙ ሚሊዮን ዶላር የሚገዛ system ሰርቶ አሰልጥኖ አሁን መሶብ የሚባለውን ያስጀመረን AI ነው። ችግር አጥንቶ ከተረዳ በኋላ ለዚያ መፍትሄ እየፈጠረ ማለት ነው። በጤናው፣ በግብርና፣ በብዙ ዘርፍ ብዙ system ኦች develop አድርገዋል። ከዚህ ቀደም እንዳነሳሁት እንደ ChatGPT ያለ system ም ሰርተዋል። የኛ የ data center፣ የ data sovereignty፣ የ data አጠቃቀም ችግር ስላለበት በበቂ ደረጃ እነዚያ ነገሮች መጠቀም ላይ ባንደርስም በ system ደረጃ ግን develop አድርገዋል። በ headquarter ም ሲታይ ያሉበት ቁመና ሚናቅ አይደለም። ምንም መጻደቅበት ባይሆንም ሚናቅ አይደለም። ምን ማለት ነው? Big jump ባናደርግ ኖሮ፣ ግድ የለም እዛ ይብሰል፣ እዛ ካደጉ በኋላ እዛ ሄደን ተምረን ብንል ኖሮ በከፍተኛ ርቀት ተከታይ እንሆን ነበር። አሁን ግን ስለ ጉዳዩ ያለን ግንዛቤና ንግግር ከሞላ ጎደል የተቀራረበ ነው። በውጤቱ እንደየአቅማችን የሚለያይ ነገር ቢኖርም እንደነዚህ አይነት ጉዳዮች leapfrog ያደረግንባቸው፣ big jump ያደረግንባቸው፣ gap ኦችን የሞላንባቸው መንገዶች ናቸው። መደመራዊ የዝላይ መንገድ እንላቸዋለን። ሶስተኛው መደመራዊ የፈጠራ መንገድ ነው። ይሄን creativity እንላለን። A ን acceleration ብለነዋል፣ B ን big jump ብለነዋል፣ C ን creativity ብለነዋል። መደመራዊ የፈጠራ መንገድ ከድህነት መውጫ፣ ከኋላ ቀርነት መላቀቂያ ዋነኛው መሳሪያ ፈጠራ ነው። ችግሮች አሉ። ፈጠራ ማለት አንድ የሚታይን ችግር ለመፍታት ለመቀነስ የሚደረግ የሰው ልጅ ብቃት መገለጫ ማለት ነው። ፈጠራን ማበራከት ያስፈልጋል በምንሰራቸው ሁሉ አካባቢዎች። ያን ስናደርግ እነዚያ gap ኦች እየጠበቡ ይሄዳሉ ብሎ የመደመር መንግስት በግልጽ ያስቀምጣል። አንደኛ መደመራዊ ፍጥነት ያስፈልጋል። እንፍጠን፣ በብዙ መንገድ መፍጠን አለብን። ሁለተኛ በአንዳንድ ጉዳይ ዘለን መተካከል አለብን። በብዙ ጉዳዮች ደግሞ ፈጠራን እንደ መንገድ መውሰድ አለብን የሚል እሳቤዎች አሉት። ይሄ በሀገር በቀል ኢኮኖሚ ማሻሻያው ላይም በዝርዝር እነዚህን እሳቤዎች ታሳቢ አድርጎ ነው የ10 ዓመቱ እቅድ የተዘጋጀውና የመደመር መንገድ በዚያ መንገድ ያስቀምጣቸዋል። ያን ካስቀመጠ በኋላ እነዚህን የ ABC ዎች የብልጽግና ጉዞ ለማምጣት እንደ እውነተኛ tool ለመጠቀም አራቱ መዎች የሚላቸው አሉ። እነዚህ አራቱ መዎች የመህጎች የሚላቸው በትክክል የሚተገበሩ ከሆነ እነዚያ ABC ዎች ፍሬያማ ይሆናሉ። አንደኛው ማረም ነው። ብዙ ሊታረሙ የሚገባቸው ጉዳዮች አሉ። እግራችንን ቀፍድዶ የያዘ እሾህ አለ፣ ተሰንቅሮብናል፣ መረማመድ አያስችለንም። እሾህን እያየን መራመድ እንዳቃተን እያወቅን እሾህን ደፍረን ነቅለን ከእግራችን ካላወጣን ያ process ሊያም ይችላል። ያ process እግራችንን ሊያመግለው ይችላል። ነገር ግን እሾህን ካልነቀልን በበቂ ደረጃ መራመድ አንችልም ማለት ነው። እግር ተወርች ያሰረን ዕዳ የሆነብን ወጥመድ ደግሞ አለ። በጣም በርካታ ወጥመዶች አሉ። በታሪካዊ ጠላቶቻችንም ይሁን በእኛ ድካም የተዘረጉልን ወጥመዶች አሉ። እነዚያ መበጣጠስ አለባቸው። ወጥመድ መዘርጋቱን እያየ መሻገር እንደማይቻለው እያወቀ አንድ ሀገር እነዚያን ሳያርም መጓዝ አይችልም እና እነዚያን እሾሆች ነቅለን ወጥመዶች በጣጥሰን አንዳንድ መታረም የሚገባቸውን ጉዳዮች በፍጥነት እያረመ መሄድ አለብን ይላል። ማረም ነው አንደኛው። ሁለተኛው ማካካስ ነው። ርቀቱ ሰፊ ነው። ለማካካስ ካልተጋን በቀር መተካከልም ማሰብ አንችልም። ለማካካስ ደግሞ ተጨማሪ ድካሞች፣ ተጨማሪ ልፋቶች ከተለመደው የአሰራር ዘዬ ውጪ መትጋትን ይጠይቃሉ። ምናካክሰው ለምሳሌ ምርት ሊሆን ይችላል።
በየጊዜው እያጠበብን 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 በፍጥነት ኢትዮጵያ ራሷን መመገብ የምትችል ሀገር ማድረግ ከቻል፣ የሚመገብ ሀገር፣ የራሱን ምግብ የሚሸፍን ሀገር የሚሰማውን ለመናገርም አይቸገርም። ራስን የማትመግብ፣ ለመመገብ ብቃት የሌለ ሀገር ከሆንክ ግን የምታያቸውን ያልተገቡ ነገሮች ዓለም ላይ አፍህን ሞልተህ መናገር አትችልም። መጀመሪያ ሆድህን ሙላ ስለምትባል ያን ማድረግ ለመተካከል እድል ስለሚፈጥር በፍጥነት ማካካስ አለብን፣ ያን gap ማለት ነው። ሶስተኛው መላመድ አለብን። ዓለም አሁን ተለውጧል። ባህሪው highly transactional ነው። የሚለወጥበት የሚሄድበት መንገድ አብዛኛው ንግዶቻችን፣ ዲፕሎማሲያችን መልካቸው ተቀይሯል። ይህን በጣም መገንዘብ ያስፈልጋል፣ መላመድ ያስፈልጋል። ተለዋዋጭ ከሆኑ ዓለም እና ዓለም አቀፋዊ ሁኔታ ጋርም ራስን እያዛመዱ መሄድ ያስፈልጋል። ዝም ብሎ በነበረው በለመድነው አካሄድ ብንሄድ አሁን ያለው የዓለም አሰራር ስለሚቀየር መልሶ እኛን ኋላ ያስቀረናል። አራተኛው አሁንም መፍጠን ነው። የምንፈጥነው በምርት ብቻ ሳይሆን፣ በስራ ብቻ ሳይሆን በስነ ልቦና ስብራትም ጥገና ረገድ መፍጠን አለብን። ኢትዮጵያውያን ያማረ ነገር የተሻለ ነገር ይገባናል፣ ትልቅ ሀገር ነን፣ ትልቅ ሕዝብ ነን፣ ለሌሎች የተገባው ለእኛ ይገባል ብሎ ማመን ላይ ከፍተኛ የስነ ልቦና ስብራት አለ። ምንም ነገር ኢትዮጵያ ቢታይ፣ አሁን ለምሳሌ የሚያምር መንገድ እንኳን በቪዲዮ ቢያዩ ኢትዮጵያ ውስጥ ነው ይላል ሰው። ኢትዮጵያ ውስጥ ያማረ ነገር ማየት እንደሚቻል እንደሚገባ አያምንም። ትልቅ ስራ፣ ትልቅ እሳቤ፣ ትልቅ ልምምድ ሲኖር ከየት መጣ ይላል። የአዲስ አበባን ልማት የሚያነሱ ሰዎች ገንዘቡ ከየት መጣ፣ ሀሳቡ ከየት መጣ፣ ገንቢው ከየት መጣ የማይጠይቅ ሰው የለም። የሚጠረጠረውም ይጠይቅሃል፣ ጠርጣሪውም ይጠይቅሃል። ምክንያቱም በራስ አቅም ሊከወን ይችላል የሚል እሳቤው በጣም ደካማ ስለሆነ እና አንደኛው ማረም ነው ከአራቱ ህጎች፣ ሁለተኛው ማካካስ ነው፣ መላመድ ነው፣ መፍጠን ነው። እነዚህን አድርገን ሶስቱን ABC ዎች በተሟላ ደረጃ ልናሳካ እንችላለን። ያ ከሆነ በመሀል ያለው ክፍተት ይጠባል። አሁን ያለውን ክፍተት እናምናለን፣ እናውቃለን። ግን ለማጥበብ እነዚህን የመህጎች ተከትለን ABC ን በማሳካት ማጥበብ ይቻላል። በአንዳንዶቹ እንዳየነው በብዙዎቹ ያን ማድረግ ይቻላል ብሎ በጽኑ ያምናል የመደመር መንግስት።